በሚያሳዝን ሁኔታ የሀይሚዬ ወርቅ ተሰረቀ። እኔ ግን ከወርቁ በላይ ተሳቅቄ ልሞት። በዚህ ጋር ካሁን ካሁን ብሩኬ ሀይሚን እንዳይመታት፣ በዚህ ጋር ደግሞ ሳምሪ ስታለቅስ እኔ ራሱ እምባ ተናነቀ። Oh my God! Anyways ብድር በምድር። በነገራችን ላይ የዛሬው prank ብቻ አይደለም፣ አስተማሪም ነገር ነው። ከዛ በላይ ደግሞ ትልቅ ደረጃ የሚያዳርስ ነገር ነው። እነሱ ስለሚተዋወቁ ራስ በራስ ቤተሰብ ስለሆኑና ልክ ባለፈ ሀይሚዬ እንደተናገረችው እኔ የሚቀርቡኝን የራሴ ሰዎችን ነው prank ማረገው፣ ምክንያቱም ስለምንተዋወቅ እነሱም prank ያደረጉኛል፣ እኔም ማረጋቸዋለሁ፣ ይቅርታ እንባባላለን ስትል ነበርና እንደዛ ስለሆነ ነው እንጂ የዛሬው foul ቤተሰብ በጣም ከባድ ነው። የምሬ ነው። እኔ ተሳቅቄ ልሞት። ወይኔ ፈጣሪ ማለት ቪዲዮውን ሳይ የሆነ ውስጥ ፍርሃት ፍርሃት እያለው ሁላ ነበር ሳይ የነበረው። እንግዲህ ዛሬ ሀይሚዬ ሁለቱንም እህትና ወንድም ሁለቱንም በአንድ ላይ የሆነ እንዴት ነው ድብሻቅ ነው የሰራቻቸው። በአንድ ላይ አንዴ ነው ያገኘቻቸው እና ከዚህ በፊት ሳምሪ ለወንድሟ ተባብራ ለብሩኬ ሁለት ጊዜ ነው የተባበረችው። አንደኛ እንደ ሰከረ ሰው act እያደረገ fun ም ያደረግ ነበር የሰዓቱ ብሩኬ የሰራው ማለት ነው። ሀይሚን በጣም ሲያስጨንቃት ነበረ። ሁለተኛ የመኪና ውስጥ አይረሳም። ቢረሳ ቢረሳ የሰካራሙ እንኳን ተውትኝ፣ እኔ ተዝናነችበታለሁ። ግን መኪና ውስጥ ሳምሪ ልክ እንደ ሌላ ሴት ሆና ሙልቅቅ ቅብጥ እያለች ብሩኬን ስታወራ እንዴት እንደቀናች፣ እንዴት እንደተናደደች በሰዓቱ በጣም ብዙ ሰው ሀይሚን እያየናት በቅናት ልታብድ ነው እንዲህ ያስባለ prank ነበረ። እህትና ወንድም ተባብረው ያደረጓትኝ ሀይሚ ያችን እያንዳንዷን ነገር ቁጥር አድርጋ ሀይሚዬ ዛሬ ሁለቱንም ሰራችላቸው። እንግዲህ የአንገት ሀብሌ ወርቄ ተሰረቀ፣ የሰረቀችዋ ደግሞ ሳምሪ ናትኝ ብላ ነው እንግዲህ ድርቅ ያለችው ሀይሚዬ። ከዛም በላይ ደግሞ የሚያሳዝነው ነገር ብሩኬ ማለት ነው እሱ አልወሰድኩም እኮ አለች። ታዲያ ሳትወስድ ምናምን ሲላት ማለት ነው እንግዳው አንተ ነው የወሰድከው ብላ ዞረችበት እና ሁለቱንም ሁለታችሁም ሌቦች ስትል ደንግጭ፣ ወይኔ ብሩኬ ዛሬማ ሀይሚዬን የሆነ ነገር እንዳያደርጋትኝ ምናምን ተናዶ እያልኩ ነበር እና ግን ብሩኬ ያስመሰከረው እዚህ ጋር ቤተሰብ plus ደግሞ ሌላም ጥያቄ ጠይቀዋለች። ግን ያስመሰክረው ሀይሚን እንደሚወዳት ምንም ነገር እንድትሆንበት እንደማይፈልግ ነው ያስመሰከረው። እዚህ ጋር ስምረት ታጨናንቃታለች ሀይሚ ወርቄን የወሰድሽው የሰረቅሽ ተኝቼ አንግል የሰራሽ ወርቄን ፈተሽ የወሰድሽው በእንቅልፍ ልቤ አንቺ ነሽ አንቺ ነሽ። ብሩኬ ደግሞ እዚህ ጋር ለሀይሚ ነው ማገዝ ያለበት ለሳምሪ ግራ ገብቶታል። እና ሀይሚ ተረጋጊ ሲላት ከሁለታችን አንዳችንን ምረጥ አለችው። አስባችሁታል? ከምትወዱት ከምታፈቅሩት ሰውና ከእህታችሁ ወይንም ከወንድማችሁ ምረጡ ብትባሉ እናንተ ምርጫውን ለራሳችሁ ትቻለሁ። ብሩኬ የስሳት ምን መሆን ምን ማድረግ እንዳለበት ግራ እስከሚገባው ድረስ ሳምሪ ተዋትኝ። ቤተሰብ አለቀሰች፣ ተንሰቀሰቀች። ሌባ የሚለው ቃል ራሱ እኔ በቃ በጣም የምጠላው ስላችሁ ያስደነግጠኛል ሁላ አልወድም። አንድ ሰው ስምና ብርጭቆ ከተሰበረ ተሰበረ ነው። በነገራችን ላይ የሆነ ሰው ሰርቆ ስሙ ከተሰበረ ይሄ ሰው ሌባ ነው ከተባለ ደህና እንኳን ብትሆኑ የሚያምናችሁ የለም። ይሄ ሰው ሌባ ነው የሚላችሁኝ እና ለዛም እንደው ብቻ እኔ ደነገጥኩኝ። ሀይሚ ማለት ነው ሁለታችሁም ሌቦች ናቸው ስትል ወይኔ ብሩኬ ሀይሚዬን የሆነ ነገር እንዳያደርጋት ማለት prank መሆኑ ምናምን ቢገባው ቢያቅ normal ነበር። ግን እዚህ ጋር ካሜራም ደብቃለች፣ ስልክ ላይ record የሚያደርጉትንም ደብቀዋለች። Normal ነው። ገባችሁ አይደለም? ምንድን ነው ብሩክ ያደረገው? ሀይሚን ማረጋጋት ስራ ነው እየሰራ ያለው። ሳምሪን ጠየቃት፣ ወርቋን ወስደሻል አልወሰድሽም ሲላት አልወሰድኩም ብላ ማልቀሷን ስቀጥል ሀይሚን ለማረጋጋት በቃ ወርቁን እገዛልሻለሁ እያለ የራሱን ስሜት ተቆጣጥሮ ሀይሚን እያረጋጋት ነበረ። ምርጫ ውስጥ ብታስገባውም ወይኔን ወይ ሳምሪን ምረጥ ብትለውም ምርጫውን መምረጥ ሳይሆን የፈለገው ሀይሚዬን ማረጋጋት ወርቁንም ደግሞ እንደሚገዛላት ነበር እየነገረ የነበረው ለሀይሚ። ሀይሚ ግን በጣም ጎበዝ smart ናት፣ prank ላይ ምናምን oh my God። ቀጣይ በነገራችን ላይ አርቲስት የመሆን ፍላጎት አለ ብላለች እና ይሳካልሻል። በጣም ጎበዝ ነች። ትወና ላይ ያስመሰለችው ባንዴ የሆነ ብዋለች። በቃ እንዴት ብዬ ልንገራችሁ፣ ባንዴ real ነው ያስመሰለችው። ይሄ prank በቀል ምናምን አይደለም። እኔ በሆን በመሀል ራሱ ሳቄ ሊመጣ ይችላል። ሳምሪ ስታለቅስ ራሱ እኔ ላባብል ሁላ እችላለሁኝ። እንደገና የብሩኬንም ፊት አይቼ ሊያሳዝነኝ ይችላል። እኔ በሀይሚ ቦታ ብሆን ግን ሀይሚ በጣም ጠንካራ ናት። Prank ኡን በሚገባ ሰርተዋለች፣ በሚገባ ማለት ነው። እና እንግዲህ መጀመሪያ ላይ እንደነገርኳችሁ ይሄ prank ቀላል አይደለም።
ገባችሁ አደለ? ለምሳሌ ሳምሪና ሀይሚ፣ sorry፣ ብሩኬ የሰሩት prank ላይ ሀይሚ መኪና ውስጥ በጣም ቀንታ ምናምን ተናዳለች፣ ተበሳጭታለች፣ ብዙ ነገር አድርጋለች። ገባችሁ? Prank ነው፣ okay ነው። ግን ይሄ ሌባ ነው ሰርቃችሁኛል፣ ይሁን ይከብዳል ራሱ ቃሉ ማለት ነው። የምሬ ነው። ግን ሀይሚ ብድር በምድር እውነት ሳምሪ ሳትሄድ ብድርሽን ስለመለስሽ ደስ ብሎኛል። ስጠብቀው ነበረ። ደግሞ ይሄ prank አይረሳም፣ መቼም ነው የማይረሳው። ሀይሚዬ ተጠንቀቂ፣ ራስሽን ጠብቂ። ምክንያቱም ከጅምሩ ጀምሮ ሳምሪ ስታለቅስ ነበር። በተለይ ሌባነሽ ከመባሏ በላይ ልክ ከኔና ከሳምሪ ምረጥ፣ ሳምሪን ከመረጥህ በመንገዴ ላይ አትደርስም፣ በጭራሽ ልታገኘኝ አትችልም እኔን ስትለው ግራ ገባት። ማለት በሁለት ሰዎች መሀል ገብታችሁ የጥላቸው መንስኤ ስትሆኑ በጣም ነው የሚከብዳችሁ። እናንተ ተጎድታችሁ ያ ሰው እንደ ድሮ ፍቅር ቢሆን ነው የሚሻለውኝና የሀይሚና ብሩኬን ግንኙነት ደግሞ ሳምሪ ከኛ በላይ አጠገባቸው ሆና ስለምታይ በደንብ ትረዳዋለች። እኛ በ20 ደቂቃ ቪዲዮ ነው የምናያቸው እና ግራ ገባት። በቃ አሁን ሰርቄያለሁ፣ ወስጄዋለሁ፣ ግን አልወሰድኩም። አንቺን ደስ እንዲልሽ ወስጄዋለሁ። በቃ ምርጫ ውስጥ ማታስገቢ፣ እኔ ሄዳለሁ ምናምን አለች ሳምሪዬ። የኔ እናት ዛሬ እንደ ዛሬ ግን አሳዘነሽኝ አታቂም። ስታለቅስ እኔ ራሱን ባይ እያቀረረ ነበረ። ቪዲዮን ሳይ ተሳቅቄ ነበር ያየሁትኝ። በተለይ ብሩኬ ግልፍ ማለት ሌላ ሰው ቢሆን አስባችሁታል? እውነት ሀይሜ በብሩኬ ቦታ ምናምን ቢሆን ሀይሜን ይመታል። ለምን ብትሉ ቤተሰብ ሌባ ናችሁ ሌቦች ብሎ መሰደብ ቀላል አይደለም። ግን እዚህ ጋ ያየሁበትኝ ብሩኬ ትዕግስት አድርጎ ሀይሜን ለማረጋጋት የሄደበት መንገድ በቃ እንደሚወዳት፣ ሀይሚዬንም ሳምሪንም ማጣት እንደማይፈልግ፣ ከሁለቱም ጋር ገንዘቡ simple ነው። ገባችሁ? ይህ ወርቅ ተሰርቶ ይገዛል፣ ይመጣል፣ በገንዘብ ነው የሚመጣው። ግን ቃሉ ከባድ ነው። ቤተሰብ ሀይሚ ደፋር ነሽ፣ ጎበዝ ነሽ፣ ጠንካራ ነሽ። Plus ደግሞ ያው ቤተሰቦችሽ ስለሆኑ፣ የአንቺ ሰዎች ስለሆኑ ነው። ከዚህ በፊትም ብላለች የኒ prank ኦች maybe ሌላ ሰዎችን ባረግ እስከ ጭራሹ ተጣልተን ልንቀር እንችላለን። ከዛም በላይ ደግሞ የሆነ ነገር ቢያረጉኝ፣ ስለዛም ደግሞ የራሴ የራሴ ሰዎችን ነው prank ማድረገው ስትል ነበረ። Anyways ተሳክቶልሻል። በቃ እኔ ተንኮል ምናምን ስሰራ ሰዎችን ሳስደነግጥ ደስ ይለኛል። ለዛም ደግሞ ስሰራም ስለምደግፉኝ ወደፊትም ስለምሰራ እናንተንም ትናንት አሞኛል ብዬ ትንሽ ስላስጨነቅኳችሁ sorry፣ ግን ይቀጥላል ብላለች ሀይሚዬ። ቀጥይበት ግን አደራሽን ያው ከብሩኬ እና ከአጠገብሽ ካሉ ከጓደኞች ውጭ ከሆነ ይሄ prank ያስፈራል እንዴ፣ በጣም ከባድ ስለሆነ ማለት ነው። ሳምሪ ተገኝተሻል። የሁለት ጊዜ የተባበርሽውን እሷ ግን እጥፍ እጥፍ አድርጋን ያስቆጠረች፣ እምባሽን እስከምታፈሺ፣ ግራ እስከሚገባሽ፣ እስከምደነግጪ ድረስ። በተለይ በብሩኬና ሀይሚም የሆነ መለያየትም መጣላትም አንቺ ሰበብ ሆነ ስትገኝ ራስሽን ስታገኘው በጣም ከባድ ነው family። Anyways ሀይሚዬ ተሳክቶልሻል። Oh my God፣ የዛሬው prank still እስካሁን የሆነ ልቤ ላይ የሆነ ስሜት አለ እውነት። ብሩኬ አይን አይኑን ሳይ ነበር። ወይኔ ብሩኬ አደራ እጅህን እንዳታነሳ prank ነው እያልኩ ነበር። ግን በምን ውስጥ ልንገረው? በምን ውስጥ በስልክ ውስጥ ሄዶ ሹክ ቢለው ደስ ይለኝ ነበር። Anyways ብሩኬ ጀግና ራሱን ተቆጣጥሯል። ምርጫ ምረጥ ያለችውንም ደግሞ ምርጫ አልመረጠም። ቤተሰብ ማለት ሁለቱንም ነበር እኩል ሲያይ የነበረው ሀይሚን ለማረጋጋት፣ ሳምሪም ደግሞ ስለሚያውቃት እህቱ ናት እንደማትወስድ ስለሚያውቅ እሷንም ደግሞ ምንም ነገር ማለት አልፈለገም ነበር። ተሳክቶላቸዋል። Anyways bye bye።